አብይ ጎን አዎ እንቆማለን። አንጅራት መጣህ ደግሞ አይደለ? ናውጣ ላስቀምጥህ መስሎ ነው። ይኸው block። ስማ፣ የኦሮሞ ህዝብ ያለቀው በህወሓት እንጂ በዶክተር አብይ አይደለም። የኦሮሞን ህዝብ እሬቻ ላይ 750 ሰው ሬቻ ላይ የጨመረው ዶክተር አብይ አይደለም። እናንተ ደንቆሮ፣ እናንተ ደንቆሮ፣ የነሱ ቦቴዎች ማለት ነው፣ የህወሓት ተላላኪዎች። አላዛር ልክ ይላል ወንድም አለ። ተግባባን። ጠላታችን አንድና አንድ ለኢትዮጵያ ጠላት ህወሓትና ህወሓት ብቻ ነው። ሰላም ብያለሁ ወንድም አለም።
ሰላም ጤና ይስጥልኝ። እንዴት ነሽ?
አብሮ ይስጥልን።
እንዲሁም ሰላም ብያለሁ ኢትዮጵያውያኖችን። እንግዲህ አጠር አድርጌልሽ ልውጣ፣ ቆይተሻል መሰለኝ።
አዎ፣ አጠር አድርገኸው ትወጣለህ። ችግር የለም፣ ተናገር፣ ችግር የለም።
አዎ።
ሀሳብህን ግለጽ።
አዎ፣ ይህ ምንድን ነው? አንዳንድ ጊዜ ወደ አድዋ ጦርነት ጋር ስንሄድ ሁልጊዜ ባንዳዎችን እያነሳን በታሪክ እያጣቀስን ሁልጊዜ የምንተቻቸው፣ በቃ በዚህ ጊዜ ልክ የዛን አይነት ባንዳዎች ተፈጥረዋል። እኔ በዚህ ሰዓት ዶክተር አብይን ለመቃወም ወይም ዶክተር አብይን ለመጣል ከግብፅ ጎን እሰለፋለሁ የሚል ኢትዮጵያዊ ሳይ በጣም አፍራለሁ። ኢትዮጵያዊ ነኝ ወይ እላለሁ። እኔ ዶክተር አብይ ለመደገፍ ወይም ዶክተር አብይን ለመቃወም ሌላ መስፈርቶች አሉ። ሌላ በጣም ብዙ መስፈርቶች አሉ። መንግስትን መቃወም፣ መንግስትን መደገፍ ብዙ መስፈርቶች እያሉ ዶክተር አብይን ለመጣል ኢትዮጵያን አፍርሰን፣ ዶክተር አብይን ለመጣል የኢትዮጵያን ሕዝብ ጨፍጭፈን፣ ዶክተር አብይን ለመጣል የኢትዮጵያን ሕዝብ ድርቅ ላይ ጥለን፣ የህዳሴ ግድቡን አፍርሰን የሚሉ ስንክሳሮች ተፈጥረዋል። ቅድም በደንብ ገልጸሽዋል። በጣም ህወሓት የፈጠረቻቸው ከሐረር ጀምረሽ ድሬዳዋን ይዘሽ ሻሸመኔ፣ አርሲ በሙሉ ኦሮሚያ ክልል በሙሉ አማራ ክልል በሙሉ ኢትዮጵያን ብትዞሪ ዛሬ ወንድሙን ወንድም እየበላው ያለ ህወሓት ምትባል ቆሻሻ ፍጥረት የፈጠረቻቸው ምንም ሌላ ነገር የለም። ቅድም በደንብ ነው የገለጽሽው። የሚገርም ነገር ጥቁር እየለበስን እየወጣን በየፌስቡክ ስንነፋርቅ ምን ውለው ዶክተር አብይ ትናንት የመለመለው አይደለም። 30 ዓመት ሙሉ ህወሓት የተካነችበት ነው። 30 ዓመት ሙሉ የፈበረከቻቸው ነው። እኔ ይገርመኛል። ኦነግ ሸኔ ብቻ እያልን ወይም ቄሮ እያልን ስንለፈልፍ የኛው አማራ ጉድስ ወንድሙን እየበላ ያለ እኮ አለ ህወሓት የፈበረከው። እኔ አማራ ሁኜ የራሴን ጉድ ራሴን ሳላጥብ ሌላውን ማህበረሰብ የምተችበት አቅሙም ሞራሉም የለኝም። እንደ ኢትዮጵያዊነት ቁመን ሀገር የምንታደግበት ጊዜ ነው። በዚህ ሰዓት ህወሓት ለየትኛው ኢትዮጵያ ብሔር ብሔረሰብ አዝኗል? ብሔር ብሔረሰብ ብሎ እኮ ባንዲራን እኮ በ666 ሰይሞ ያመጣልን እኮ የራሱን አጋር ድርጅት መስርቶ የራሱን ሎሌ የሆኑትን አጋር ድርጅት ብሎ ያስቀመጣቸው እኮ ለራሱ እንዲመቸው አድርጎ እንጂ የትኛውንም ብሔር ብሔረሰቡን ላይ ባንዲራ ላይ ወከልኳል እንጂ መሬት ላይ ዜሮ ነው። መሬት ላይማ የኢትዮጵያ ያን የመሰለ ህብረ ቀለም ያለው ማህበረሰብ፣ ያን የመሰለ ፍቅር ያለው ህዝብ እርስ በራሱ አናክሶ በጥላቻ ነው የመረዘው። ዛሬ ወንድሙን ወንድሙ እያሳደደ የአንዱን ሀብት አንዱ ሲያቃጥል ወጥቶ በሰላም መግባት የለም። እጅ በእጁ መቆራረጥ በኢትዮጵያ ምድር ላይ አይተን እናውቃለን እንዴ? ምኒልክ እንደዚህ ያደረገልን፣ እንትና እንደዚህ ያደረገልን፣ ዛሬ ስታድግ እንደዚህ አድርገው፣ ስትነሳ ኢትዮጵያ እንደዚህ አፍርስ። ይህው ትውልድ በ30ዎቹ እድሜ ውስጥ ያለ ትውልድ አባይ የህዳሴው ግድብ ይፍረስ የሚል ትውልድ ተፈጠረልን። ግብፅ ጎን ቆመናል ብዬ አብይ ልቃወም። ተመልከች እንግዲህ እንዲህ አይነት ማህበረሰብ ጋር ኢትዮጵያዊ ተብዬ መደመር ያሳፍረኛል። በጣም ነው የሚያሳፍረኝ። የትግራይ ልዩ ኃይል ተብሎ ደግሞ ሰልጥነው የተሰማሩትን ብታይ ህፃናት under age ምንም የማያውቁ ህፃናቶችን አሰልፎ እያስቀጠፋቸው ያለ ይሄ ርኩስ 666 ማለት ነው። ይህ ከትግራይ ህዝብ ጋር እያያያዙ ምሁር ነን፣ ፕሮፌሰር ዶክተር ነን የሚሉ አብሿም ሁሉ ምንም አይነት ከህዝብ ጋር አይደለም ጦርነቱ። አንድ ሀገርን አሳልፎ የሸጠ፣ ሀገርን እንደ ሀገር እንዳትቆም ሊያደርግ የተነሳ፣ ሲቆራርሳት ሃይማኖትን አረካክሶ መነገጃ ያደረገ ድርጅት፣ ምንም ለኢትዮጵያ እዚህ ግባ የሚባል ነገር ያላደረገ ድርጅትን ብቻ ነው ገጥመን ያለው፣ እየታገልን ያለው። ዶክተር አብይ ጎን መቆም በዚህ ሰዓት ሀገርን መታደግ ነው። ዶክተር አብይን ማቆየት አይደለም። ኢትዮጵያ የምንወዳትን ሀገራችንን በፍቅር እንድትቀጥል ማድረግ ነው። ህወሓትን መቅበር።
ስለዚህ ከጀግናው መከላከያ ሰራዊታችን፣ ከልዩ ኃይላችን እንዲሁም ለማንነቱም ለሀገሩ እየተዋደቀ ያለው ከበጌ ምድር ጎንደር አማራ ህዝብ ጎን ኢትዮጵያውያኖች በፍቅር ለሀገራችሁ ሀገሬ ትቅደም የምትል ሁሉ ልትሰለፉ ይገባል። ይህን ሊቀ ሰይጣን 666 መቃብሩ ላይ ልንቆም ይገባል። በኢትዮጵያ ውስጥ እኮ አይተነው ማናውቀው ግብረ ሰዶም ሌዝቢያን ምናምን እየተፈበረከ የመጣው እመኑ፣ ትናንት ከ2 ዓመት የመጣ አይደለም። ትንክ ከበረሃ ጭነው የገባችው ነው። ዛሬ ሻለቃ፣ መቶ አለቃ፣ 50 አለቃ የነበሩት በአቋራጭ ቄስ መስለው እየገቡ፣ ሼክ መስለው እየገቡ እንዳለ ሃይማኖታችን መነገጃ ያደረጉት፣ መጫወቻ ያደረገው በህወሓት ስሪት ለኢትዮጵያ ብሎም ለአማራ ጠላቱ ህወሓትና ህወሓት ነው እላለሁ። ለሰጠሽኝ እድል አመሰግናለሁ።
በጣም ነው የማመሰግነው አላዛር። አላዛር ኔትወርክ ያስወጣው ራሱ ይውጣ አላውቅም። ሜሴንጀር የምትልኩ ልጆች ትንሽ ጋብ ብታደርጉ በጣም ደስ ይለኛል። አላዛር እንግዲህ ራሱ ይውጣ ወይስ ምን አላውቅም፣ እየጨረሰ ይመስለኛል። ለማንኛውም ሁላችንም ይሄ ነው ያለን መልእክት፣ ይሄ ነው። አንድ ላይ እንተባበር። ሀቁ ይሄ ነው። የአማራ ጠላቱ ማንም አይደለም፣ ህወሓት የሚባል ድርጅት ነው። ኢትዮጵያ ውስጥ ማንም ማንም ማለት ነው። እስኪ መግባት ከፈለጋችሁ አንድ ሰው ላስገባ። መግባት ከፈለግሽ ልኬልሻለሁ።
Hello፣ ጤና ይስጥልን።
ሰላም ብያለሁ።
ሰላም ሰላም እህት ደህና ነሽ? እኔ ይሰማኛል።
አልሐምዱሊላህ። ትሰማያለሽ? ቀጥይ።
እሺ እኔ የምለው ማለት ነው አሁን እዚህ ጋር የአማራ ልጆች ማለት ነው።
ድምፅሽን ከፍ አድርጊው እንዲሰሙ እንድትሰሚ።
እሺ እዚህ ጋር የምለው ለአማራ ልጆች ለአማራ ወጣቶች ማለት ነው። አንደኛ እኛ ማለት ነው በተባልንበት አይደለም መመራት ያለብን፣ በቃ ራሳችን ማወቅ ነው ያለብን። አንደኛ አሁን በዚህ እኔ በምሰማው ሁኔታ በአማራ ክልልም በኦሮሞ ክልል ያሉት ልጆች እየታፈኑ ነው እየተባለ ነው እየሰማን ያለ ነው ማለት ነው።
ይሰማል። ለእናንተ ከተሰማችሁ እኔ ስለማትሰማኝ ነው።
አይሰማም?
ከተሰማችሁ ቀጥይ፣ አንቺ ቀጥይ።
ይሰማሻል? ይሰማሻል?
ለእኔ ነው የማይሰማኝ፣ ለእነሱ ሊሰማ ይችላል። አንቺ ሀሳብሽን ጨርሺ።
እሺ አሁን የምለው እኔ ማለት ነው ለአማራ ወጣቶች ነው። ለአማራ ወጣቶች አሁን እንደ ተመራ ነው አይደለም መመራት ያለብን። ገብቶሻል? መጀመሪያ የራሳችንን መጠቀሚያ መሆን የለብንም። በየትም ቦታ መጠቀሚያ መሆን የለብንም። መጀመሪያ ለራሳችን ነፃነት መጀመሪያ ለራሳችን መሆን አለብን። ገብቶሻል? እዚህ ጋር ለራሳችን ፍትህ ያስፈልገናል። መጀመሪያ ለራሳችን ህብረተሰብ መጀመሪያ በጣም እየተሰቃየና በጣም እየተጎዳ ነው ያለው። አሁን በኦሮሚያ ክልል እየታፈኑ ነው ያሉ ብዙ አማራዎች ማለት ነው።
አንድ ጊዜ share እንትን የምትሉ message የምትልኩ ልጆች አንድ ጊዜ message አትላኩልኝ። አንደኛ የምትዩ ነገር ለኔ አይሰማኝም። ድምፅሽን ከፍ ብታደርግልኝ ምን እያልሽ እንደሆነ እረዳሻለሁ ማለት ነው። ስለ
Okay እየተሰማሽ አይደለም?
አሁንም ቢሆን የአማራ ልዩ ኃይል አይታገል እያልሽ ከሆነ ብትወጪልኝ ይሻለኛል። አይ የአማራ ልዩ ኃይል አብሮ መታገል አለበት የምትይ ከሆነ ቀጥይ።
እየተሰማሽ አይደለም? አይ የአማራ እየተሰማሽ ነው አይደለም? ቆይ ካልተሰማሽ እኮ የኔ
ጮክ በያ። ለምንድን ነው እሱ የምትይው? ጮክ በይ ወደ ላይ።
እየተሰማሽ ካልሆነ የኔ ተቃራኒም ሆነ ምንም ሆነ ሀሳቤ እየተሰማሽ ካልሆነ ምንም ትርጉም የለው። ከተሰማሽ ሀሳቤ ልቀጥል።
Group እንትኑ ላይ ትሰሚያለሽ እያሉሽ ነው። ለኔ አንድ شوي ከልኝ ለኔ አልተሰማሽኝም ነው ያልኩሽ። ለእነሱ ግን እየተሰማሽ ነው። ሀሳብሽ ግን ምንድን ነው ነው እያልኩሽ ያለሁት።
ሀሳቤ የምለው ሀሳቤ ማለት ነው መጀመሪያ የራሳችን ማለት አሁን እኔ የምለው አብይ ጋር አይዋጉ ማለት አይደለም። መጀመሪያ እኛ አሁንም እኮ ከአብይ ጋር መዋጋት ከዚህኛው ጋር ከፌዴራሉ ጋር ሆነን መዋጋታችን አይደለም። ለእኛ ማን ነው ዋስትናችን? እዚህ ጋር አንቺ ሄደሽ ከአብይ ጋር መዋጋትሽ አይደለም ትርጉሙ። ገብቶሻል?
እየተሰማ አይመስለኝም።
አንቺ ምርጧ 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 የእነንትና ደጋፊ ነሽ ማለት ነው። ውልቅ ማለት ትችያለሽ። ለምን ብለሽ ካልሽኝ፣ ምክንያቱም የምትመለሽ ከሆነ ላስረዳሽ፣ የማትመለሽ ከሆነ ግን እኔ አንቺ ጋር መዳከም ውሃ መጣማት አልፈልግም። አንድ ነገር ማሰብ አለብሽ።
አስረጅኝ፣ እዚህ ጋር የምታስረጅኝ።
የአማራ አዳምጪኝ። የአማራ ህዝብ ማለት ነው። የአማራ ህዝብ ጠላቱ አንደኛ አንድና አንድ ህወሓት ነው። ህወሓትን መዋጋት አለበት። አዎ፣ የትግራይ ህዝብ አይደለም ጠላቱ፣ ህወሓት ነው ጠላቱ። ህወሓትን የሚዋጋው ኃይል ሲያገኝ አብሮ ተባብሮ ማስወገድ፣ ከስር መሰረቱ ማስወገድ ነው ያለበት ወይስ አሁን ተኝቶ ዝም ብሎ አይ አብይ ዋጋ የራሱ ጉዳይ ብሎ መተው ነው ያለበት? ንገረኝ እስኪ።
Okay እሺ፣ እዚህ ጋር እኮ እኔ የአማራ ልዩ ኃይል ሂዶ አይዋጋ አይደለም ያልኩት እናት፣ መጀመሪያ ሰውን ሀሳብ ተረጂ። ገብቶሻል? እዚህ ጋር አይዋጋ እያልኩ አይደለም ያለሁት፣ ግን በተቻላቸው መጠን በሌላ ቦታ ደግሞ እየተጠቁ ነው ያሉት። ገብቶሻል? ይሄን ክፍተት አገኘን ብለው እየተጠቁ ነው ያሉት። ገብቶሻል? የኛ አጥቂያችን ወይም ህወሓት ብቻ አይደለም፣ ኦነጎችም በሌላ በኩል እየገቡና እያጠቁት ነው ያለ የአማራን ህዝብ። ገብቶሻል? አሁን በሌላ በኩል ገብተው እየጨፈጨፏቸው ነው።
ስለተረዳውሽ አሁን ተረድቼሻለሁ።
አዎ።
ፍራቻ ይሄን ህዝቡ ላይ የሚጫነው ይሄ የነ 360ዎች ቱሪናፋነት መንግስት ነው። ሀገር ሊጠብቅ ተነስቷል በቆራጥኝነት። እየወደቀ ያለው መከላከያ የኢትዮጵያ መከላከያ ነው እየወደቀ ያለው። እዛ ጋር መጠበቅ ያለበት አካል አለ። ሌላ ቦታ ሊጠጋ ነው። ምንድን ሊል ነው? ማንን ሊያጠፋ ነው የሚጠጋው? ዶክተር አብይን ለሚያጠፋ አካል እኮ እያንዳንዱ ሁሉም ሊያጠፋ ከተነሳ እያንዳንዱ ኃላፊነት አለበት። የምታወሩት እዛ ጋር አማራ ሊያስጠጋ ነው። አማራ ክልልን ነው እንዴ ታዲያ? የት አግኝቶት ነው እዛ ጋር ጦር ካስጠጋ የሚዋጋው? አሁን ያለብንን አሁን እየተጋፈጠብንን ማስወገድ ነው ያለብን ወይስ ገና ለገናው እንደዚህ ሊሆን ነው? እንደዚህ ሊሆን ነው እንደው ገና ለገና ማለት ነው።
አይደለም እናት፣ ሊሆን አይደለም።
ህወሓትን ማገዝ አድርጌ ነው የምቆጥረው።
እዚህ ጋር የምልሽ ሊሆን አይደለም።
በፍጹም የማልደራደርበትን ልንገረሽ፣ በፍጹም የምታወሩት ወሬ ለኔ ዜሮ ነው። እዛ ጋር የጎንደር ህዝብ እየረገፈ ያለው ለሀገሩ፣ ለነፃነቱ፣ ለወልቃይት ዳር ድንበር ነው። የራያ ህዝብ እየወደቀ ያለው ለዳር ድንበሩ ነው። አብሮ ከህወሓት የሚያግዝ ሰው በአሁኑ ጊዜ አማራ አያገባህም የሚል ነው። 4 ነጥብ። ስለዚህ ለማንኛውም እወድሻለሁ። መልካም ብትዘጊልኝ ደስ ይለኛል። አዎ እንደዚህ ነው የሚሻለው። አያስፈልግም። በአሁኑ ጊዜ አማራ አያገባውም የሚል ያኔ ማኒፌስቶ ሲሰራ አማራ አያገባውም ይሄንን ብሎ ያልቆመ የነዛ የባንዳ ርዝራዦች ካልሆነ በስተቀር በአሁኑ ጊዜ አማራ አያገባውም የሚል ድንቁርና ነው። አማራ የሚያገባው በአሁኑ ጊዜ ነው። አማራ አሁን ነው ጠላቱን ድባቅ መምታት ያለበት። ጠላቱ ኦሮሞ አይደለም። ጠላቱ የትግራይ ህዝብ አይደለም። ጠላቱ ጋምቤላ የጋምቤላ ህዝብ አይደለም። ጠላቱ ህወሓት በየቦታው የተከላቸው መርዞች ናቸው። ህወሓት የተከላቸው መርዞች እነማን ናቸው? እያንዳንዳችሁ ታውቋቸዋላችሁ። እነዚህ ነው እኛ የምንዋጋው። አዎ ህወሓት ከስሩ ሲነቀል የኢትዮጵያ ጠላት፣ የአማራ ጠላት ይወድማል። እኛ የምናውቀው ይህንን ብናይ ብቻ ነው። አማራ ሆነ ያገባውም አሁን እንደዚህ አይልም። ይሄማ የነደምለው እዛ ጋር ይሄዱና እዛ ጋር ተጨፍለቁ። እዛ የገዛ ወንድሙን ባህር ዳር ላይ ለሚበላው ንገሩት። እዛ ጋር እናንተ ጋር ክርክር አያምርም። አንድ እኮ ነው ማፊያው እኮ አንድ ነው። በሸኔም ሂጂ፣ በባህር ዳርም ያለ ማፊያ ሂጂ፣ በህወሓትም ሂጂ፣ ጠላት ጠላት ነው። ለማንኛውም አላበዛም። ከዚህ በላይ ሀሳብ የላችሁም። ምክንያቱም እናንተ እዛ ጋር የነጇ የነንትና የነ 360ዎችን አ ብላችሁ ስታዳምጡ ትውላላችሁ። ለዛ ነው ህዝቡን አታወናብዱት። ለዛ ነው የምንናገር የምንወጣው። ህዝቡ መወናበድ አይፈልግም።
Hello።
ሰላም ብያለሁ።
ሰላም ነው።
ልወጣ ስለሆነ አጠር አድርገሽ።
Okay፣ ልጅቷ እኮ ያለችው አይዋጉ ወይም አይሰለፉ አይደለም አባባሏ።
ገብቶሻል? በስተጀርባ በኩል ሁነው የአማራ ተወላጆችን ኦነጎች አባባሏ እሷ ገብቶሻል አይደል? እንጂ አይዋጋ አይደለም ወይም አይሰለፉ አይደለም።
ግምት ወሬ አይደለም። ይኸውልሽ ኦነግ በዛ ሊወጋ ነው። Information ካላችሁ ካለ በአሁኑ ጊዜ information ካለ ቀጥታ ለመንግስት መጠቆም ነው።
ዛሬ እኮ የባህር ዳር ቆይ ዜና ባህር ዳር ዜና አይተሽ ከሆነ አዊ ላይ
ለምን ሀገር እንዳይጠፋ ማለት ነው። እነዚህ በደምሎ በኩል ያሉ ሰዎች ጤናቸው ያሰጋኛል። አሁንም ህዝብ አታምታቱ ብለናል። ህዝባችንን አታምታቱት። እሺ ያስገባዋል። ህዝባችንን አታምታቱ። አሁንም ቢሆን የምነግራችሁ ህዝብ አታምታቱ። ህዝባችን የሚፈልገው ነገር አለ፣ ነፃነቱን ማወጅ። አላዘር እንደገና ላክልኝ ወንድም አለ። አሁንም ህዝባችንን አታምታቱ ብለናል። የጎንደር ወጣት እየተዋደቀ ያለው ለነፃነቱ ነው። ማንም አስገድዶት አይደለም። ዶክተር አብይ በሰፈር ንውጡ ገዙ ብሎ አይደለም። ወልቃይትን ማስከበር ስላለብን ነው። አቀባጥሩ፣ አርፋችሁ ቁጭ በሉ። ኑ ገዙን አልተባላችሁም። በሰፈራችሁ ሲመጡላችሁ ተዋጉ አብራችሁ ስነ ስርዓት አድርጉ። አሁንም ተፋቱን። አሁንም የራሳችን ነፃነት ማወጅ እንፈልጋለን። አሁንም ስርዓት አድርጉ ብለናል።
ተመልሼ
አዙካ ቅድም እኮ ስለወጣ ብዬ ነው። እሺ።
አዎ እኔም መልካም አንዳንድ ማስተካከያ መደረግ ያለበት ነገር ስላለ ነው የገባው። Thank you፣ በጣም አመሰግናለሁ። አሁን ይኸውልሽ እህታችን ገብታ የተናገረችውና እቺ አሁኗም ሁለተኛ የገባችው በጣም በጣም ያሳዝንሻል። ቅድም የተናገርኩት ህወሓት የረጫቸው ወይም ህወሓት ለ27 ዓመት ሙሉ የሰራችበት ከኛው ጋር የራሴን ማጽዳት አለብኝ ያልኩሽ ባህር ዳር ያሉ የፋብሪካ ህወሓት የረጫቻቸው ነው እንደዚህ የሚለው ያለ ሀዊ ዞን ምን ዞን የሚባለው ይህ በግልጽና ግልጽ እየታወቀ ነው። ህወሓት በየትኛውም ቦታ ትንኮሳ እንደሚያነሳ፣ ህወሓት በየትኛውም ቦታ ላይ እስክትከስም ድረስ ኢትዮጵያን ለማፈራረስ ቆርጣ እንደተነሳች እኮ እናውቃለን። ቅድም እኮ ተናግሬዋለሁ። እያንዳንዱ ኢትዮጵያዊ መነሳት አለበት ያልነው እኮ ምንጮህ ያለው ለዚህ እኮ ነው እንዴ። ከዛ ጋር ግድ ወልቃይት ያለው ጦርነቱን አቋርጦ መተከል ላይ መገኘት አለበት እንዴ? ወይም ወለጋ ላይ መገኘት አለበት? እንዲህ አይነት የተንሸዋረረ እይታችሁን እዛው ሰፈራችሁ ይዛችሁ ተቀመጡ። ዶክተር አብይን አይደለም በአሁኑ ሰዓት ዶክተር አብይ ጠቅላይ ሚኒስትር የኢትዮጵያ ነው። Yes፣ ነገር ግን እኛ ኃላፊነት ራሳችን መወጣት አለብን። እኔ ኢትዮጵያዊ ነኝ፣ ኢትዮጵያን ማዳን አለብኝ ብለህ ተነስ። እንዴ አንድ ሰው ላይ ጣትህን እየቀሰርክ መንግስት እኮ ማለት ህዝብ እኮ ነው። መጀመሪያ definition ኑን ወቁት። እንዴ ዶክተር አብይ ብቻውን ነው እንደ ኢትዮጵያ የሚጠብቀው? መንግስት ማለት ህዝብ ነው። ህዝብ ከሆንክ ደግሞ በየትኛውም ቦታ ያለውን ቀዳዳ አጀንዳ ለማስቀየር ህወሓት ያመጣችውን አንግበህ ከምትንገዋለን ራስ ቀዳዳውን ለመድፈን ተዘጋጅ እኮ ነው። ሳምንት 3 ቀን 4 ቀን ሙሉ እኮ እያወራን ያለው ይሄን እኮ ነው የምንለፈልፈው ያለው። ሁላችን እንነሳ ከመከላከያ ጎን እንሁን ማለት እኮ ወልቃይት ላይ ተገኝ እያልኩ አይደለም። በየአቅጣጫው ተሰለፍ ራስን ለመከላከል። እንዴ ሁሉም ኢትዮጵያዊ በኢትዮጵያዊነቱ ከተነሳ ህወሓት የሚባለውን ነቀርሳ ለአንዴና ለመጨረሻው ወለጋ ላይ ለሚነሳው ተነሳ እዛው ላይ፣ መተከል ላይ ለተነሳው እዛው ላይ ተነሳ፣ ሐረር ላይ፣ ጎንደር ላይ፣ ጎጃም፣ ሸዋ፣ ወሎ ላይ። ይህን እኮ ነው እያልን ያለው። አማርኛ እንዴ የምናወራው ያለ ለምን በአማርኛ እንግባባም? አሁን እህቴ ቅድም ሰዋራ ቆይቼ ተመልሳ ገብታ በምንትን ይህን የሚያደርጉት እንደነ ክርስቲያን አይነት ተላላኪዎች ናቸው። የናቻም የለውን አይነት የሚዘውር 16ኛው ክፍለ ዘመን ከመጣ ማህበረሰብ ጋር እንዴት አብረህ ትኖራለህ የሚል እንዲህ አይነት ኢትዮጵያን አፍራሽ ሀገር አፍራሽ የሆነ ወንድም ከወንድሙ ተፈቃቅሮ ተገባብቶ ትዳር መስርቶ የሚኖረውን የሚያለያይ አጀንዳ የታሪክ ምሁር ነን ይላሉ። ሳይማሩ ያቆማትን ኢትዮጵያ እኮ ነው የተማረው ኃይል እኮ ነው እየናደው ያለው። እንዲህ አይነት ከመጣ ጋር አብረህ እንዴት ትኖራለህ ይላል። ይሄ እንዲህ አይነት ማህበረሰብ ዶክተር ሆኖ እንዴት ያክምሃል?
እንዳትታከም እያሉ ሲነዙ የነበሩ ሽንፍላዎች እኮ ናቸው። አሁን ኢትዮጵያ እንድጠፋ ከህወሓት ገን ወግነው የእኛ አማሮችን ነው የምነግርሽ። እኔ ሌላ ቦታ ጣቴን አልቀሰርም፣ የራሴን ጉድ እንትን እነዚህ እኮ ናቸው አሁን ተመልሰው ህወሓት በዚህ ላይ እንትን እያለ ነው፣ ሀወይ ይዞ እንደዚህ ሆነ፣ በቤኒሻንጉል የሚጽፉት ያለ 24 ሰዓት ላይ ተነስና ታጠቅ ተሰለፍ እንደ ወንድምህን ስትበላ የነበርከው እኔ ፋኖ ነኝ እያልክ አይደል እንደ የራስን ወንድም ስትቀረጥፍ የነበረው? ራሱ ወንድሙን እንዲህ እያደረገ ሸኑ ኦነግ ሸኔ እንዲህ ያደረገኝ ህወሓት እንደዚህ ያደረገኝ። በጣም የሚገርምሽ ነገር ህወሓት ሃይላንድ እያንጠለጠለች ዘር እንዳይተካ እያደረገ የለቀቀችው ሁሉ ዘቅዝቃ ወፌላ ላይ ገረፈችው ሁሉ በሙሉ ክዶ ከህወሓት ጎን ነው የተሰለፈው ባንዳዎቹ ማለት ነው። ይሄ ምን አይነት ሞራል ኑሮት ነው? ዘር ሳይተካ ብቻውን አስቀርተው ከህወሓት ጎን የቆመ ዶክተር አብይን የመተቸት ምን አይነት ሞራል አለ? ምን አይነት ብቃት አለ? ዶክተር አብይ ህዳሴ ግድብን ገንባ፣ ሀገራችንን እንበል፣ ሰርገኛ ጤፍ ነው የኢትዮጵያ ህዝብ አይለያይም፣ አንድ ላይ እንሄዳል። አይ ሰውዬ እርምጃ አልወሰደም፣ ለምን እርምጃ አልወሰደም ብለን እየያልን እርምጃ ሲጀምር ደግሞ እንዴ አማራውን ለይቶ ሊያስገድል ነው እንዴ ይህ ሰውዬ ምን ያድርግ እስኪ ምኑ ላይ ይሁን? አብረነው ተሰልፈን መጨረሻውን ማየት አይሻልም? ለምን ታዲያ ደርግን ህወሓት ሲገረስስ እንዴ ህወሓትም ሲገባ እንደ ደርግ ሊገለን ነው ለምን አላላችሁም? ገና እኮ የሚሉት ያለ ተመልከች፣ የናቻም የለውና የነ ምን አላቸው ስማቸው አይነት እነ አያሌው ሀብታሙ የሚሉት ወልቃይት ተከዜ ማዶ ከደረሰ በኋላ ተመልሳችሁ ልቀቁ ነው የሚል ዶክተር አብይ። ተመልከች፣ እንዲህ አይነት እንግዲህ የህወሓት ስሪቶች ከአሜሪካ ይህን ደግሞ የነ ሀብታሙ አያሌውንና የነ አቻምየለው የሚዘውሩ ማን እንደሆነ ነገር የጌታቸው አሰፋ ክንፍ እጅ የሆነው ኖር የሚያደርጉ እነዚህ አይነቱን እኔ በአሁኑ ሰዓት ኢትዮጵያዊ ነኝ። ስለ ኢትዮጵያ ነው እያወራሁ። ህወሓት የተነሳችው ወልቃይትን ህዝብ ልትገል ብቻ ሳይሆን መከላከያን የሀገር ክህደት ነው የፈጸመችው። መጀመሪያ አለቀ። ይህን ደግሞ ማስተካከል ብዬ የገባሁት በሁሉም አቅጣጫ ህወሓት አይደለም ትንኮሳ ብቻ መጨፍጨፍ ማረድ ትጀምራለች። የለመደችው የተካነችበት ስለሆነ ኢትዮጵያዊ በሙሉ ግን ተነስቶ ሊያክሽፍ ነው። አማራ በሙሉ special አማራው ተነስቶ ይዋጋ። ቅድም እኮ ላንቃሽ እስኪደርቅ አስረድተሻቸዋል እኮ የሚገርምሽ ነገር። አሁን ተንከራፋ ገብታ ሌላ ነገር ትላለች። ተመልከች።
ምክንያቱም በደንብ አይሰሙኝም። የሚገርምህ ደግሞ ያንተ አሁን በደንብ ይሰማኛል፣ የእነሱ ግን አይሰማኝም። ሁለተኛ ደግሞ ሴቶች ቢሳተፉ ብዬ ነበረ። ሴቶች መልካም አስተሳሰባቸውን ቢገልጹ ብዬ ነበር። የዳመላው ነገር ምን ዋጋ አለው ብለህ ነው። ለማንኛውም በጣም ነው የማመሰግነው ስላስተካከልክልኝ ማለት ነው።
አዎ በዚህ መልኩ ነው መታየት ያለበት። ቅድም ተናግረሻል አንቺ። በየበሩ በየቦታው እንጠንቀቅ፣ እንቁም፣ እንሰለፍ ሁሉም ቦታ ላይ። አሁን ምን ይላሉ ህወሓት እንግዲህ ታውቂዋለሽ፣ ሁላችንም እናውቃለን። በሱ እድሜ ውስጥ ነው ያለነው። በየትኛውም ቦታ ቦምብ ማፈንዳት ሁሉ ስቴዲየም በ19 ስንት ነው በእናትሽ 98 ነው 97 ስቴዲየም ላይ ራሱ አፈንድቶ የሚፈልጋቸው ሰዎች ለማሰር እናንተ ናችሁ እያለ አላሰራቸውም እንዴ? ራሱ ህወሓትን እኮ የምናውቀው እኮ ነው። ጆንያ ሙሉ መሳሪያ ተሸክሞ በራሱ ሰዎች እያስቀረጸ በራሱ ሰዎች አሸክሞ እኮ አሸባሪ እያለ ሲያስር ሲገርፍ የነበረ እኮ ነው። እነዛ ሲኮላሹና ዘራቸው እንዳይተኩ ሲደረጉ የነበረ ሰዎች ዛሬ ወጥተው ከህወሓት ጎን ነን ይላሉ። እና እሙ በዚህ መልኩ ይስተካከሉ። በየትኛውም ቦታ እንዲህ ሰው እየሞተ ነው ምናምን ቢሉ ተነስተህ ታገል። ዶክተር አብይ ብቻውን መሳሪያ ይዞ ሊገጥም አይደለም። ኢትዮጵያዊ በሙሉ ተሰልፎ ራስህን አድን ከዚህ ሰይጣን ነው የምለው። አመሰግናለሁ።
እሺ ወንድም አለም አላዛር ነገሮችን ስላስተካከለልኝ በጣም አመሰግናለሁ። ሁላችሁንም እኔ ጋር ስለቆያችሁ በጣም ነው የማመሰግነው። ልክ ነው እርስቲ፣ ልክ ነሽ እህት አለም። እንግዲህ ሁላችንም የሚመለከተን ላይ እናተኩር። ሁላችንም አው ልክ ነሽ። የቤተ እምነቶች ላይ ችግር እንዳያደርሱ ጥንቃቄ ልናደርግ ይገባል። ጥንቃቄ ያስፈልገናል። ህወሓት የማታደርገው ነገር ስለሌለ ችግሩን መረዳት አለብን። የሆነ ችግር እንኳ ቢፈጠር እንኳ ማን ነው ያደረገው? ህወሓት ነው ብለን አይምሯችንን ልናሳምን፣ አይምሯችን ላይ እንደዚህ አይነት ነገር ልንጫወት ያስፈልጋል። አሁንም ቢሆን ትኩረታችን ወደ ጎንደር እናድርግ፣ ወደ ራያ እናድርግ። ማድረግ ያለብን ቦታ ላይ ትኩረታችንን እናድርግ። ሌላ ቦታ ለሚፈጠሩ ችግሮች ደግሞ ስልክ ቁጥር በተደጋጋሚ በ social media ተበትኗል። በመደወል ሰላማችሁን ነፃነታችሁን ማግኘት አለባችሁ። ደውላችሁ ለመከላከያ ለፖሊስ አካል መደወል አለባችሁ። ያንን በማድረግ መተባበር አለባችሁ። ከመንግስት ጎን ሆናችሁ ሰላማችሁን ማስከበር አለባችሁ። የትም ቦታ ይሁን ኢትዮጵያ ውስጥ ለሚፈጠሩ ነገሮች ማንም እንዳላደለ ህወሓት እንደሆነች በአደባባይ የምናውቀው ጉዳይ ነው። ይህንን ደግሞ የፖሊስ አካል፣ የልዩ ኃይል፣ የሚኒሻ ስልክ ቁጥሮች እንዳለ ተለጥፈዋል። መደወል ትችላላችሁ። አሁንም ቢሆን አብረን እንቁም። እያንዳንዳችን ስለሚመለከተን ፕሮግራም ይዘን እንወያይ ካላችሁ ማታ ላይ ከምተኛበት ሰዓት እንትን ብዬ ቀንሼ ወደ እናንተ ለመምጣት እሞክራለሁ። የስራ ሰዓት ስለሆነ ያው እንግዲህ ሰውም እንዳላስቀይም በወጣ ምን ይመስላችኋል? በወጣ አሪፍ ይመስለኛል። ሀሳባችሁን ብትገልጹ ያላችሁን ብትገልጹ ደስ ይለኛል። ነገር ግን ሀሳባችንን እንትን ማለት እሺ፣ እንልካለን ርስቲ okay፣ እንትን የተባለውን ስልክ ቁጥር እንለጥፋለን። ለጥፉ፣ ሁላችንም መለጠፍ አለብን። መዝጋት እንግዲህ ስራ ስላለብኝ ነው። ሁላችሁንም ተቀብያችሁ ሀሳባችሁን ብሰማ ደስ ይለኛል። ነገር ግን አሁንም ቢሆን እህቶቼ ጠልቻችሁ አይደለም ያስወጣኋችሁ። ምክንያቱም አንድ አይነት አመለካከት ይኑረን፣ ህዝብ መሳሳት የለበትም። ነፃነታችንን የምናውጅበት ይሄ ጊዜ ነው። አንድ ላይ መቆም ስላለብን ነው። የወልቃይት ጉዳይ፣ የራያ ጉዳይ ያገባኛል ካልን አሁን ነው ከህዝባችን ጎን መቆም ያለብን። አሁን ነው ጊዜው፣ ሁላችንም መቆም ስላለብን ማለት ነው። እና ይህን ለማለት ነው። አሉ hello፣ አቤት፣ live ላይ ነኝ። እና ሁላችንም አንድ ላይ እንቁም እላለሁ። በጣም ነው የማመሰግነው። ሰማኝ ወንድሜ፣ አውቃ ወይስ መናገር ትፈልጋለህ? አንተ አሪፍ ሀሳብ እስኪ ካለ የሁላችሁም አሪፍ ሀሳብ አይደለም እያልኩ አይደለም፣ ይቅርታ እንድታደርጉልኝ እፈልጋለሁ። ግን ወንድሜ አስቦትም ገብቶም ስለማያውቅ አዲስ ስለሆነብኝ ነው። እንደገና ላክልኝ እስኪ ሀሳብህን ልቀበል። እንደ አካባቢው የአካባቢው ተወላጅ እንደመሆን information ካለው ትንሽ ይንገረን፣ እንዲነግረን እንፈልጋለን። ለማንኛውም ይሄን ለማለት ነው። ሁላችሁንም ወዳችኋለሁ። እጅግ ብዙ ናችሁ። ማንን አስገብቼ ማንን ልተዋችሁ? ወዳችኋለሁ። አመሰግናለሁ። እኔ ጋር እስካሁን ቁጭ ብላችሁ ስለተመለከታችሁ፣ ያላስገባችሁ ግን አስቸግሮኝ ነው። ማንን ልተው ማንን ላስገባው ለማለት ነው። Okay፣ እስኪ ሰማኝ ልግባ ብሏል። እስኪ ወንድማችን እስኪ እናስገባውና ምን እንደሚል እንስማው። እሺ ወንድሙ እንዴት ነህ?
እንዴት ነሽ? ሰላም ነሽ ወይ?
አለን አለን። እስኪ ሀሳብህን
በቅድሚያ አንቺ ለምታደርጊው ነገር ሁሉ በጣም በጣም ነው የምናመሰግነው። ያው እንዳለመታደል ሆኖ
ግዴታ ስለሆነ ነው።
አዎ እንዳለመታደል ሆኖ ይህን መስራት የነበረብን ሁላችንም ነበርን። ግን ዛሬ እንዲያው አስተያየቴን እንኳን ልስጥ ብዬ ነው እንጂ የገባሁ እንዲህ አይነት ነገር it's my first time የመጀመሪያ ጊዜ ነው። የጠዋት ድምፅ ነው፣ ካልተሰማ በጣም ይቅርታ። ከመኝታ ተነስቼ ነው። ስለዚህ አንዳንድ እህቶች ለሰጡት አስተያየት ነው እኔ ምላሽ መስጠት የፈለኩት ወይም እንትን ነው መልስ መስጠት የምፈልገው። የሆነ ድምፅ አለ፣ የከኔ ነው ካንቺ ነው?
አንተ ሀሳብህን ቀጥል።
Hello okay፣ ከተሰማሽ ሀሳቤን ልቀጥልና ይሄ አጋጣሚ የተፈጠረው በዝም ብሎ አይደለም። በተለይ ጎንደር ላይ ይደረግ የነበረ የምህላ ጸሎት፣ ጎንደር ላይ ይደረግ የነበረ የዱዓ ጸሎት ቀላል እንዳይመስልሽ። ወልቃይትን ወይም ደግሞ ሌላም የተወሰዱን ሀገሮች መሬቶቻችንን እግዚአብሔር ሊመልስልን ምክንያት ሲፈጠር ነው አንደኛው። ሌላው እህቶችና ወንድሞች ብዙ ጊዜ የሚሰጡት አንድ አስተያየት አለ። አማራውን ነገ ሊገደል ነው፣ ዛሬ ሊገደል ነው። አማራ ስንት ጊዜ ተገደለ? በጀዋር ቃል እንኳን ብዙ ሰው ተገድሏል። እስካሁን ከተገደለው በላይ የሚገደል የለም። ዘላለም ይሄ ማስፈራሪያ ሊሆን አይገባም። ስለዚህ ይሄን አጋጣሚ ማንም ሰው ሊያሳልፈው አይገባም። የሚችሉ ከሆነ እንዲረዱ፣ የግል እንዲረዱ ወይም ደግሞ የራሳቸውን አስተዋጽኦ እንዲያደርጉ፣ እንደ ሀገር መከላከያው የተጎዳው መከላከያ የሀገር መከላከያ እንጂ የጎንደር ህዝብ መከላከያ ብቻ አይደለም። የሚረዱ ከሆነ እንደ ሀገር መከላከያ ጉዳት ሊረዱ የኔነት ባይነት ስሜት ሊገባቸው ሊሰማቸው ይገባል። ካልሆነ ደግሞ it's okay፣ እኛ የምንችለውን እናደርጋለን፣ ለእኛ ይተውልን። ኦሮሚያ ክልል ውስጥ ያለ የአማራ ማህበረሰብ ዛሬም ነገም ከትናንትም ወዲያ እየተገደለ ያለው በህወሓት አቀነባባሪነት ነው። ህወሓት ከመሰረቱ ካልተነቀለና ካልወጣ መቼም ቢሆን የአማራ ህዝብ ከመገደል ወደኋላ አይልም። ስለዚህ ያቺ መጥፎ ቀን የሰኔ 15ቷ መጥፎ ቀን ከተፈጠረች ወዲህ የአንዳንድ ባንዳዎች የህወሓት ተላላኪዎች የሚያመጡትን አስተያየት አንቀበልም መቼም ቢሆን። በጣም የሚያሳዝን ነገር፣ በጣም የሚያሳዝን ነገር። አብይ ባይሆን አሁን የተደራጀው ህወሓትና ኦነግ ነው የሚመጣ። የህወሓትና ኦነግ ከመጣ የኢትዮጵያ ዕጣ ፈንታ
ስልክ የምትደውሉ ስልክ አትደውሉ።
የኢትዮጵያ
የምትደውሉ ልጆች አትደውሉ።
የኢትዮጵያ ዕጣ ፈንታ እየታወቀ ነው። ሳንፈልግ የምንቀበለው ሰው ቢኖር አብይ ነው። ለምን ስንል ለራሳችን ጥቅም ስንል፣ ለኢትዮጵያ አንድነት ወደፊት አብሮ ለመቀጠል ሲባል። ከዛ ውጭ ግን እህቶች ወንድሞች የሚሰጡት አስተያየት በመሰላቸው መንገድ ሊሰጡ ይችላሉ። በባንዳነት አመለካከት ሊሰጡ ይችላሉ። እሱ አይመለከተንም። ከቻሉ ዝም ቢሉ፣ ከቻሉ ቢረዱ፣ ካልቻሉ ዝም ቢሉ። አሁን ግን ይሄን አጋጣሚ ማንም ጎንደሬ ሊያሳልፈው አይችልም። በቃ especially ወልቃይት ህዝብ እየሆነ ያለበትን ነገር አለማሰብ በጣም የሚያሳዝን ነው። በጣም የሚያሳዝን ነው። እንዴ የዛሬ ስንት አመት ነው ታማኝ አውስትራሊያ ሄዶ የሰራው ቪዲዮ ነበር፣ የወልቃይት አባቶችን ጠይቆ የሰራው ቪዲዮ እና ያን ማየት ራሱ በቂ ነው። ስለዚህ ይሄን ነው ማለት የምፈልገው። ሌላ ጊዜ በተቻለኝ ደግሞ የምችለውን አደርጋለሁ። ከእንቅልፌ ተነስቼ ነው። ስለ ድምጼ ይቅርታ። ይሄው ነው። አመሰግናለሁ እህቴ። ቻው።
በጣም ነው የማመሰግነው ለሰጠኸኝ አስተያየት። እንግዲህ ሁላችንም እንሰራበታለን፣ እንመለሳለን። በሌላ ፕሮግራም ፕሮግራሜን ሰፋ አድርጌ እንመለሳለን።